ዘጋው። ዘጋው። እስቲ ባንቺ ስልክ ሞክሪለት።
ሄሎ፣
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ለምንድን ነው ስልክ የማታነሳላቸው?
ስራ ላይ ነበርኳ።
እሺ አሁን ሽማግሌዎቹ ቤት እየጠበቁ ነው።
ነገ ቢሮ እንዲመጡ ንገሪያቸው።
ምትገርም ሰው ነህ።
ኧረ ተጫወት እንጂ ተጫወት እንጂ ሂሳብ ክፈይ። የሁላችሁም ተዘግቷል።
አቦ ይኑር፣ አቦ ይስጥ፣ አቦ ይገንባል፣ አቦ ይነጠፍልህ፣ አቦ ሁሉንም ይስጥ።
ሰላሙ አለይኩም።
ወዓለይኩም ሰላም።
ጉዳዩ የቤተሰብ ስለሆነ አብደላን ለብቻው ልናነጋግረው ስለምንፈልግ ነው።
ጓደኞቼ ስለ እኔ የማያውቁት ነገር ስለሌለ እዚሁ ልትቀጥሉ ትችላላችሁ።
ጉዳዩ ግልጽ ነው። አማር ለሕክምና ከሄደበት ከተመለሰ አንድ 20 ቀን ሆኖታል። በተደጋጋሚ አንተን ለማግኘት ቢፈልግም ሊያገኝህ አልቻለም።
መገናኘቱ ምን ይፈይድለታል?
አሁን እኛ የምንጠይቅህ እኛ ባለንበት በአደራ የሰጠንህን ገንዘብና ንብረት እንድትመልስለት ብቻ ነው።
አአአአ እሱማ አይሆንም። በስንት ዱዓ በእጄ የገባውን እኔ በበኩሌ የተቻለኝን ገንዘብ አውጥቼ እንዲታከም አድርጌያለሁ።
መቼም ከአላህ በታች ያለኸው አንተ ነህ። በተለይ አሁን ባለበት ሁኔታ ከጎኑ ልትሆን ይገባል እንጂ።
ስራ ፈተህ ከእሱ ጋር ጊዜህን ጨርስ እያላችሁኝ ነው። ይልቅ ይሄ ሁሉ ዳርዳርታ ድርሻውን እንዳካፍለው ከሆነ መካሰሱ እንደማያዋጣው ንገሩት።
አዑዙ ቢላሂ ሚነ ሸይጧን ረጂም። አማር ነው ወንድሙን ከሶ ፍርድ ቤት ሊያቆም የሚያስበው?
ታዲያ ለምንድን ነው እዚህ የመጣችሁት? እኔ እኮ ስራ ያለኝ ሰው ነኝ። ነው ሌላ ዓላማ አላችሁ?
ሱብሃንአላህ፣ እሱ የወንድሜ አብደላ ያለህ እያለ ይብከነከናል። አንተ ሌላ ጥርጣሬ ውስጥ ነው ያለኸው። እሱ እኮ ቅድሚያ የፈለገው ያንተን ወንድምነት ነው።
ቆይ ከዚህ በላይ ምን እንዳደርግለት ነበር የሚጠበቀው? ለማይድን በሽታ ገንዘቡ ሁሉ ቢያልቅ እሱስ ምን ይጠቀማል? ከአንድም ሁለት ሶስት ሀገራት ለሕክምና ላኩት። ብዙ ገንዘብ ወጣ። እሱ ግን ምንም አልዳንም።
ካላህ ተስፋ አይቆረጥም። መግደልም ማዳንም መስጠትም መንሳትም የእሱ ስልጣን ነው።
ባጭሩ በዚህ ዓመት ኪሳራ ላይ ወድቀናል። እሱ ካለን ገንዘብ ላይ ለሕክምና ያወጣውን አስልቼ ከእኔ ድርሻ ላይ እንደወሰደ ደርሼበታለሁ። የእኔ ችግር የለውም፣ አፉ ብየዋለሁ። ይሄ የ10,000 ብር ቼክ ነው። ያው እንደነገርኳችሁ በሕክምናው ምክንያት ኪሳራ ላይ ስለወደቅን የእሱን ቤት አስይዤ ስለተበደርኩበት ሌላ አነስተኛ ቤት ፈልጎ እንዲከራይ ንገሩት።
ላ ሐውለ ወላ ቁወተ ኢላ ቢላህ። ቤቱንም አንተ ምን ሆነሃል?
ላኢላሃ ኢላላህ። አብደላ፣ እኔ እንደ ሙስሊም ወንድም ልምከርህ። አሁን ከወንድምህ ከአማር ይበልጥ አንተን የምታሳዝነው። ሞትን አኼራን ረስተሃል። አዱንያ ማለት እንደ ጤዛ ናት። ማለዳ ታይታ ረፋድ ላይ የምትጠፋ ነገር ናት። ንቃ፣ ሳይረፍድብህ ወደ አላህ ተመለስ።
በነፃ ስለሰጣችሁኝ ምክር በጣም አመሰግናለሁ።
አላህ ሂዳያ ይስጥ።
ማሻአላህ ተባረከላህ፣ ማሻአላህ ተባረከላህ። ጎበዝ የኔ ልጅ ጎበዝ አላ በትምህርት ጎበዝ። አብደላ አንተም የወንድምህን ፈለግ ተከተል እሺ። እሱ ይሻልሃል። በቁርአንህም በትምህርትህም እንደ ወንድምህ ጎበዝ ሁን። እሺ እሺ።
ታናሹ ሆኜ በመወለዴ ሁሌም ታናሹ እንደሆንኩ ኖርኩ። ዛሬ ግን ይህ ቀን አበቃ። የምፈልገውን ሁሉ ያለማንም ከልካይ እንደ ልቤ ያዝበታለሁ። አባታችን ሲሞት ንብረቱንና እኔን በሱ ስር ጥሎን ሄደ።
አሁን ደግሞ በተራው በአንተ ስር ይሆናላ።
አማር እንግዲህ ሶብር፣ ኢነላሃ ማአ ሳቢሪን ተብሏል። አላህ ከታጋሾች ጋር ነው ኢንሻአላህ።
አላህ ባሪያዎቹን በተለያየ መንገድ ይፈትናል። ትዕግስት ያደረግን እንደሆነ ምንዳችን አላህ ጋር ከፍተኛ ነው።
ላባስ ጠሆሩን ኢንሻአላህ። አላህ በዚህ ህመም የተነሳ ብዙ ወንጀልህን ሊያጥብልህ ይችላል ቢኢዝኒላህ ኢንሻአላህ። እንግዲህ አላህ ያሽርህ። እንግዲህ ይህችን የ10,000 ብር ቼክ ልኮልሃል። አብሽር እንግዲህ አላህ ያሽርህ።
በል አላህ ያሽርህ፣ እየመጣን እንጠይቅሃለን። አሰላሙ አለይኩም ወረህመቱላህ።
ሳይ ሰው ወደማያውቀን ሰፈር ይዘሽ
እሺ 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 ወዴ፣ አንተ ብቻ ተረጋጋል። እሺ።
የገዛ ወንድሜ ከገዛ ቤቴ መጥቶ ውጣ ሳይለኝ ልውጣ።
ትእዛዝ ትእዛዝ የስራ እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የልቤን ስብራት የልቤን ወለምታ የውስጤንም ስቃይ የውስጤን ጫጫታ የሸይጣንን ተንኮል የሰውን ሁኔታ ሁሉንም አስችለኝ በጽናት በእርጋታ ሐዘንና ደስታ ማግኘትና ማጣት የክፋት የተንኮል የስቃዮች መዓት ሁሉም ተደምረው ቢመጡ ባንድነት አላህን ይዣለው አይቆጨኝም በሞት። አይ።
የት ነው ያላችሁት? ሀሊማ እባክሽን ንገሪኝ።
አልነግርሽም። አማር ይህንን ስለማይፈልግ እሱን ማሳዘን አልፈልግም።
አማር እኔንም አብሮ ጠልቶኛል ማለት ነው። እኔ እኮ ምንም የማውቀው ነገር የለም። አብደላ ለእኛም እኮ ነው የተለወጠው። እሱ በአሁኑ ሰዓት ስሙ ብቻ ነው ሙስሊም። የት እንደሚያመሽ እንኳን አላውቅም። ስራው አላህን ከማይፈሩ ጓደኞቹ ጋር እንደፈለገ መሆን ነው።
አይዞሽ፣ አብሽሪ።
ዱዓ አድርጊለት።
እሺ እኔ እኮ እህታችሁ ነኝ። ቤቱን እንኳን ባታሳዩኝ ለጊዜውም ብትሆናችሁ እችን ተቀበይ።
አረ በፍጹም በፍጹም አልቀበልሽም። እኔ የባሌን አምር አልጥስም። እንዳገኘውሽ እንኳን ልነግረው አልፈልግም።
ምክንያቱም አማር ወንድሙ የሚያስታውሰው ሰው አይፈልግም።
አላህ የላ አብደላ።
እንደሱ አይባልም ሀናን። ባልሽ እስከሆነ ድረስ አምሮ ልትጠብቂለት ይገባል። እንደውም አንቺን ስለሚወድሽና የልጁም እናት ስለሆንሽ ምናልባት አላህ አንቺን ሰበብ አድርጎለት አንድ ቀን ሊመለስ ይችላል።
እሺ ውስጤ እንዲረጋጋ አንድ ጥያቄ ልጠይቅሽ።
እሺ።
በምን ትተዳደራላችሁ? ቆይ እሺ አንቺ ለምን በዲፕሎማሽ አትሰሪም?
አይ ሀናን፣ ልጆቼስ፣ ባሌስ? የአማርን ህመም እያወቅሽው አማር እኮ ያለኔ ምንም አይነት እንቅስቃሴ ማድረግ አይችልም። ኧረ እንዲያውም ቆየሁበት ልሂድ። አንቺ በጣም ጥሩ እህቴ ነሽ። አመሰግናለሁ። ዱዓ አድርጊልን። እሺ
እባክሽን እሺ ደውዪልኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ከዚያም ነቢዩላህ አዩብ ዓለይሂ ሰላም ሀብት ንብረታቸው ሁሉ ጠፋ። ሁሉንም ልጆቻቸውን በሞት ተነጠቁ። በጠናም ታመው ከአልጋ ላይ ወደቁ። በዙሪያቸው ያሉ ወዳጆቻቸው፣ ረዳቶቻቸው ሁሉ ጥለዋቸው ሄዱ፣ ተጠየፏቸው። ያቺ አላህ መርጦ የሰጣቸው ውዷ ባለቤታቸው ብቻ ቀረች። ይህ ሁሉ ሲሆን ሩህሩህና አዛኝ የሆነው ጌታቸውን ከመለመንና እሱን ከማመስገን ወደ ኋላ አላሉም ነበር። እንዲህም ይሉ ነበር፣ አላህ የሰጠንን ጸጋ መልሶ ወስዶታል። መስጠትም መንሳትም የሱ ነው። ምስጋና ለሱ የተገባ ይሁን። ስለዚህ ቢላል ኢንሻአላህ በአላህ ተስፋ አንቆርጥም። እሺ፣ አንድ ቀን አብረን ኳስ እንጫወታለን። እሺ።
ቢላልዬ ና እንዴ ዱቄት ገዝተህልኝ እሺ።
አማርዬ፣ ሀናን እኮ ደግና አላህን የምትፈራ ሴት ናት። ፈቃድ ከሆነ ለምን እንድትረዳን።
አይሆንም ሀሊማ፣ አይሆንም። ሰው ሲቸገር ወደ አላህ እንጂ ወደ ሰው አይሄድም። አይዞሽ ሀሊማዬ።
አብደላ፣ የቀየርከው ልብስ ውስጥ ረስተኸው ነው። በጣም ጥሩ። ሲጃራም ጀምረህልኛል።
ምን ነው አካበድሽው? ሲጋራ እኮ ነው። ቆይ ግን ቤት ውስጥ ያጓደልኩብሽ ነገር አለ?
ኧረ በፍፁም። እሺ፣ መቼ ነው የምትመለሰው?
አላውቀውም።
አልጨረስኩም።
ምን ቀረሽ?
ስለ ወንድምህ።
ወንድሜ ምን?
አሁንም አልተገኙም።
አዎ አሁን እነሱን መፈለግ ሰልችቶኛል። ያው ቢቸግረው ይመጣ ነበር።
አትዋሽ። አንድም ቀን ፈልጋችሁ አታውቅም።
አትዋሽ፣ እየሰደብሽኝ እኮ ነው።
አንድም ሙስሊም በጥሩ ማዘዝ ከመጥፎ መከልከል ግዴታው ነው። ውሸት ደግሞ ሐራም ነው።
ወይ ጉድ! በጣም ያሳዝናል። ወንድም በወንድሙ ላይ እንደዚህ። እንግዲህ ምን ይደረጋል? እኔ ግን አንድ ሀሳብ ይዤ